ፍትሐት። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ከእናንተ ሁለቱ በምድር በማንኛውም በሚለምኑት ነገር ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይንም ሦስት በሚሰበሰቡበት ቦታ ከመሃላቸው እገኛለሁ። ማቴዎስ 18 ከ18 እስከ 20። የሰው መፈላሰፍ አይደለም መጠበብ፣ የወጣ ከመጽሐፍ አዲስ አስተሳሰብ ለተለዩን በሞት እንዲማር ነፍሳቸው ምናደርገው ፍትሐት ምንጸልይላቸው ስለ ተሰጠነው ስልጣን ለካህናት በምድር ያለውን ሰው ለማሰር ለመፍታት። በምድር የፈቱት በሰማይ ይፈታል፣ ያደረሱት ጸሎት ለጌታ ይደርሳል። ለነፍስ ሙታን ጸሎት የሚያደርጉት ሥርዓት ፍትሐትን የሚያከናውኑት ቃል ስለገባ ነው የሰማዩ ንጉሥ ጸሎት ልመናቸው ወደ እርሱ እንደሚደርስ። ማቴዎስ 21 በቁጥር 22 የምትጠይቁት ሁሉ አምላክን በጸሎት እኔ እቀበላለሁ ብሎናል ክርስቶስ የጌቶቹ ጌታ የነገሥታት ንጉሥ። ዮሐንስ 14 ቁጥር 14 የምታደርሱት ጸሎት ጌታን የምትለምኑት ማንኛውም ነገር በእርሱ ይፈጸማል፣ የማይዋሽ እግዚአብሔር በቃሉ ብሎናል። የእስራኤል ሴቶች ልጆች በዓመት በዓመቱ የሄዱ የገለዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ሥርዓት ሆነ። መጽሐፈ ሳሙኤል 16:40። ዝክር የሙት ዓመት 40 የምናወጣው የሰሩትን ሥርዓት ከአባቶች ወርሰን ነው። ጥንት የነበረችው የአባቶችን ድንበር አታፍርሱ ብሏል ፈጣሪ እግዚአብሔር። ሐዋርያት 16 በቁጥር 8 ቀሳውስት ሐዋርያት ያረጉትን ሥርዓት ይጠብቁት ዘንድ ይላል ስጣቸው። ወንጌል የማይካድ ቃሉ የታመነ ነው። በኢዮብ 8 ቁጥር 48 መርምረው ያሳወቁት አባቶችህ ከጥንት የቀደመው ትውልድ የሰሩትን ሥርዓት ኢዮብ ይመክረናል እንድናውቅ በትጋት። የአባቶችን ሥርዓት ዛሬም ጠብቀን ብናደርግ ተስካርን በሞት ለተለዩን በቤተ መቅደሱ በቅዳሴ ሰዓት ጸሎትን ቢያደርሱ ቢፈቱ ካህናት ትእዛዝ በጠበቅን እኛ ኦርቶዶክሶች ምክንያቱ ምን ይሆን የበዛብን ክሶች? የሰው ልጅ ይግባህ ስማ እግዚአብሔርን በሕይወት ዘመን ካንተ ጋር እንዲሆን በሁለተኛው ዜና 18:2 ያለችው ምክር ከልብህ አንብባት። ከጌታ ጋር ስንሆን እኛ ስንፈልገው ሁሌም ከጎናችን አጠገባችን ነው። ስናረክስ ቃሉን መንገዱን ስንቀይር እርሱም ይተወናል፣ ጽፎልናል ምክር። የሰው ልጅ በሕይወት ቢኖር በዓለም ኃጢአት የሌለበት ማንም ሰው የለም። ወንድምህ ቢሞት ሲለይ ለዘለዓለም ነፍሱ እንዲማርለት እንዳይወርድ ገሃነም ካህናት በጸሎት የሚያደርጉት ፍትሐት ጥንት የነበረ ነው የአባቶች ሥርዓት። የሚታየው ሁሉ በጸሎት ቤታችን በተግባር የሚውሉ በእኛ እምነታችን ማስረጃዎች አሉ የሚፈልግ ለማወቅ ጥንት የነበረውን ሳይቀይር ሳንለቅ ፍትሐትም ሌሎች እንዳልሆኑ አዲስ ታረጋግጣለች ሁሌም ኦርቶዶክስ።